በእርግጠኝነት ሚስት ፍቺ የፈለገችው በዚህ ደረቅ በሆነ ባህሪ ምክንያት ነው። እሱን አልጠራጠርም።
ትሰምኛለሽ? በጣም የሚጠቅመኝን ዋና ዕቃ ነው አሳልፈሽ ለዛ ሰውዬ የሰጠሽው። በዚህ ተግባርሽ አሳፍረሽኛል ዳፍኔ።
እንቅስቃሴ ላይ ነኝ። ትንሽ ችግር ተፈጥሮ ነበር፣ ግን እሱን አስተካክለናል። እንዴት አደርክ? በንዴት እየሮጥክ ስለነበር ምንም ነገር አይታይም አይደል? ቦርሳውን እጁ ስለገባ ተናዳል አይደል? ግን እኔም የወሰድኩት የራሴን ንብረት ነው። እናንተም ይህንን ታውቃለህ።
አዎ፣ መውሰድ የምትችለው ያንተ የሆነን ነገር ብቻ ነው። ከዛ ያለፈ ምንም ነገር መንካት አትችልም።
ቦርሳን የወሰደችብህ ዳፍኔ ናት። ኦ፣ በስተመጨረሻ እረፍት አገኘ። ከኤክሶዶስ ጋር ምንም የሚያገናኘው ነገር እንደሌለ ገባህ። ስለዚህ ቦርሳውን ለእኔ ሰጠኝ አይደል?
አዎ እንጂ በደንብ ገብቶኛል። ለዛ መልስ አንተ ጋር እንደሌለ በጣም ግልጽ ነው።
በጣም ጥሩ። ቦርሳውን በራስህ እጅ በመስጠት የእውነት በመሃላችን ጥሩ ነገር እንዲፈጠር አድርገሃል። ሁላችንም አንድ ላይ የሙራትን ሕይወት እናድነዋለን። ስለዚህ ዳፍኔ ከእኔ ጋር ስለተባበረች እንዳትናደድ።
አለቀ?
ለእኔ አልቋል። ከዚህ በኋላ የምወስደውም የምሰጠውም ነገር የለኝ። ግን ሌላ በጋራ ያለን ነገር አለ። ምን እንደሆነ ትጠይቀኛለህ። ዳፍኔ ናት።
እኔ ከማንም ጋር በጋራ ያለኝ ነገር የለም። እንዳልከው ነው። ቦርሳውን ወስደዋል። በመሃላችን ያለው ልውውጥ እዚህ ጋር ያበቃል። ኦዛን፣
ስለዚህ እንደሱ እያልክ ነው? ያው ትናንት ማታ እንደዛ ሆነ ሳይ አለ አይደል? አንተን ያው ማለት የፈለግኩት ነገር ገብቶሃል። እንደዛ ሆነ ሳይ ጊዜ የተጨናነቅ መስሎኝ ነበር። የእኔ ጥፋት ነው። ሁላችንም የሰው ልጆች ነን። እንደዚህ አይነት ስህተቶች መስራት እንችላለን። ለማንኛውም ስፖርትህን ቀጥል፣ አላቋርጥህ።
መልካም ቀን ተመኘውልህ።
አጎቴ ሳሊ ደህና ረፈድክ?
ደህና ረፈድሽ ውዴ።
ዳፍኔን አይታታል እንዴ? ከነጋ እዚህ መታ ነበር?
አይ ውዴ፣ አላየኋትም ይመስለኛል። እስካሁን ጭራሽ ከክፍሉ አልወጣችም ይሆናል።
አይ በሯን ሳንኳኳ ማንም አይከፍትም። አልሄደችም ብዬ ተስፋ አደርጋለሁ።
በጠዋት የት ልትሄድ ትችላለች? ገና ቁርስ ልትበላም አልመጣችም እኮ። ሰማያዊ ሽፋን ያለውን ማስታወሻዬን ፈልጌው ነበር። ይኸው እዚህ ጋር አገኘሁት። ከቁርስ በፊት ቆጠራውን እጨርሳለሁ። አንዳንድ ነገሮችን ማየት አለብኝ።
ወይኔ አምላኬ። ዳፍኔ አልሸሸሽም ብዬ ተስፋ አደርጋለሁ።
አዎ ቤታችን ሙኒክ ነው፣ ግን ሐኪማችን ቱርካዊ ናት። ዶክተር ቱርካን ዓለም ላይ ይህንን ቀዶ ሕክምና መስራት ከሚችሉ ጥቂት ሰዎች ውስጥ አንዷ ናት።
በደንብ ገብቶኛል። እቅዷ እንዴት ነው የሚሆነው? ማለቴ በማንኛውም ሰዓት ንገሪኝ፣ እንዴት ነው የሚሆነው?
በትንሽ ቀን ውስጥ አሳውቅሻለሁ፣ ግን ሁሉም ነገር ከተሟላ በትንሽ ወር ውስጥ ቀጠሮ ትሰጥሻለች።
እሺ። ይቅርታ፣ ምን ነበር ያልሽኝ? ሁሉም ነገር ከተሟላ በኋላ ነው ያልሽኝ? ሁሉም ነገር ማለት ምንድን ነው? ቅድመ ሁኔታዎቹ ከተሟሉ ማለት ነው? አልገባኝም።
መጀመሪያ ራጁን ታየዋለች። ከዛ በኋላ ታካሚው ቀዶ ሕክምና ማድረግ ይቻል አይቻል የሚለውን ትወስናለች።
ያለበት ሁኔታ ለቀዶ ሕክምና የማይሆን ከሆነስ?
ያው መደረግ ስላለባቸው የተለያዩ እንክብካቤዎች አስፈላጊውን ምክር እንሰጥሻለን።
እሺ። ስለዚህ ቀዶ ሕክምና ማድረግ ከቻለ ማለቴ ስኬታማ የመሆን እድሉ ምን ያህል ነው? ንገሪኝ እስኪ። ያሰጋል ወይስ እንዴት ነው?
ከ2 ዓመት በፊት እድሉ 20% ነበር። አዲስ የጨረር ሕክምና ከተፈጠረ በኋላ እና የሐኪማችን ስኬታማነት ከተጨመረ አሁን ላይ እድሉ 40 ወይም 45% ከፍ ብሏል።
ስለዚህ በዚህ አይነት እና ሙራት ተራውን ሲጠባበቅ 60% የመሞት እድል አለው ማለት ነው።
እንደሱ አታስቢ። ልጅ ስለሆነ እነዚህ ቁጥሮች ከፍ ይላሉ። ሌላ ምንም በሽታ የለበትም እና ደግሞ ተጓዳኝ ምንም አይነት ሱስ የለበትም። ስለዚህ አታስቢ።
ይገባኛል። እሺ በቃ ስለዚህ እስክትደውይልን እንጠብቃለን።
እሺ ወይዘሪት ዳፍኔ መልካም ቀን ይሁንልሽ።
መልካም ቀን። ኡፍ፣ ኡፍ፣ 40፣ 45% ምን ማለት ነው?
እቃሽን አትሰብስቢ። ዝም ብለሽ ከኔ አትደብቂ። ሁሉንም ነገር አውቃለሁ።
ምን እየተፈጠረ ነው ዛህራ?
ምን እየተፈጠረ ነው?
ዛህራ አስደነገጥሽኝ እኮ።
መደንገጥ አለብሽ። መጀመሪያ ስንተዋወቅ ምንም አይነት ነገር መስራት ትችያለሽ፣ ግን ይህንን ቤተሰብ እንድታስቀይሚ አልፈቅድልሽም ብለሽኝ ነበር። አንቺ የባሰ ነገር እያደረግሽ ነው። ንገሪኝ፣ ቆይ ከዚህ መሄድ ምን ማለት ነው? ጥለሽን የሄድሽ መስሎኝ ነበር። በሌሊት ጥለሽን የሄድሽ መስሎኝ ነበር። የሄድሽ መስሎኝ ነበር ዳፍኒ።
አትጩይ እባክሽ አትጩይ።
ይህንን አንብቢው። ስላገኘሁት ፈጣሪ ይመስገን። ቆይ አጎት ሳሊ ቢያገኘው ኖሮ ይሄ ምስኪን ሰውዬ በሐዘን ይሞት ነበር።
ቆይ ምን ላድርግ? ትክክለኛዋን ዳፍኔ ተዋወቅሻት?
የተፈጠረው እሱ ነው። አንቺም ትክክለኛዋን ዛህራ ተዋወቅሻት። ንገርኝ እስቲ ዳፍኔ፣ እውነተኛ የተባለው በማን ዓይን ነው? ፈጣሪ ይወቀው። እንደነሱ ከሆነ አንቺም አጭበርባሪ ነሽ እና እኔም ደግሞ ነፍሰ ገዳይ ነኝ ማለት ነው።
ለመላ ቤተሰቡ ዋሽቻለሁ እኮ ዛራ።
ታውቂያለሽ፣ ስለ ዋሸሽ ብቻ መሄድ አለብሽ። እንደዛ ነው አይደል? ደግሞም ለማንም ሳትናገሪ። ታውቂያለሽ፣ ዓይንሽ ላይ በደንብ አይቼዋለሁ። ሌላ ጊዜ ዝም ተብሎ የሰው ደብዳቤ አይነበብም። ግን ከምንም ነገር በላይ የሚያሳፍረው ነገር ይሄ ነው። ግን ደግሞ ታውቂያለሽ፣ ይሄ የግል ጉዳይ ነው። ግን ምን ላድርግ? ትናንትና ዓይንሽን አይቼዋለሁ እና ለራሴ ዛሃራ እቺ ልጅ ትሄዳለች አልኩ። ሁለቱ ዓይንሽ ውስጥ አይቼ ነበር። እንባሽን በዚህ መሀረብ ጥረጊው። እስር ቤት እያለሁ ነው የሰራሁት። አንዲት ሴት ነበረች። ምን አለች መሰለሽ? ይችን ወፍ ስሪያትና ያለብሽን ችግር ይዛው ትብረር አለችኝ። ከዛም ችግሮቹ በሙሉ ወደ ሰማይ ይበራሉ አለችኝ።
እባክሽ ዛራ አታስለቅሽኝ።
አልቅሺ አልቅሺ፣ ግን አትናደጂ። ከአንድ ሴት ምን እንደሚሻል ታውቂያለሽ? ሁለት ሴቶች ጎን ለጎን ትከሻ ለትከሻ። ይህንን ያወቅኩት እዛ ነው። አንቺና እኔ ሁለት ሴቶች ነን። አትሂጂ ዳፍኔ። በደንብ ስሚኝ፣ ያልኩሽን ነገር በደንብ አስቢበት። እሺ ማሬ።
ግን ይሄ ትንሽዬ ዕቃ የእኛን ጉዳይ ይፈታል ብለህ ታስባለህ? ንገረኝ።
ሐሰን፣ ኦዛን እኛን ለማሳመን ከኤክሶደስ ጋር ምንም ግንኙነት የለኝም ብሏል። ግን ግንኙነት እንዳለው 1000 ጊዜ በጣም እርግጠኛ ነኝ። ሞኝ አደረገን። እንደዛ ተጨንቆ ቦርሳውን ሲፈልግ የነበረበት ምክንያት ነበረው። ይሄ ቺፕስ በጣም ያስፈልገናል።
አይከፍትም ብለህ ነበርኩ። የዋናው ግልባጭ ስለሆነ ሊሆን ይችላል እንዴ?
አላውቅም ሐሰን፣ የማውቀው በሙሉ ይሄ ነው። ኦዛን የተፈጠረብን ነገር ላይ እጁ አለበት፣ እርግጠኛ ነኝ። እና ይሄ ቁልፋችን ሊሆን ይችላል።
ታውቃለህ ወንድሜ፣ በጣም ናፍቆኛል።
ምንድን ነው የናፈቀ?
የጠዋት ስብሰባ፣ ተደርድረን መስመር መያዝ፣ ስፖርት ይናፍቀኛል፣ መተኮስ ይናፍቀኛል፣ ከስራ በኋላ ወደ ቤት መሄድ ይናፍቀኛል። ሁሌ ጠዋት ጠዋት ጺሜን ማንሳት ይናፍቀኛል፣ ይናፍቀኛል፣ ይናፍቀኛል። እቺ ትንሽዬ ዕቃ እውነት የምታድነን ከሆነ እና ምን ይሁን እንክፈተው። ይሄ ጨለማና ደመና ይጥፋ። እንደ ሰው ወደ ስራችን እንግባ፣ ወደ ስራችን እንመለስ። ቆይ ምንድን ነው እሱ? ንገረኝ እስቲ ወንድሜ።
ልክ ነህ ሐሰን፣ ልክ ነህ። እነዚህ ሰዎች ቺፕሱን እንዲመረምሩ ታደርጋለሁ። ቢሆንም ግን ስለኛ የሆነ ነገር እንዳይኖር ግን ፈርቻለሁ።
የኤሌክትሪክ ሰራተኛ እንዲከፍተው ማድረግ አንችልም።
እውነቱን ለመናገር ሐሰን፣ ሙራት የሚባለው ልጅ እንዲህ አይነት ነገሮችን ያውቃል። ለኦዛን ከመስጠቱ በፊት ቺፕሱን ገልብጦታል።
እነሱም ማመኔን እቀጥላለሁ እያልክ ነው?
ቺፕሱን የሰጠችኝ ዳፍኔ ስለሆነች ማመን እንችላለን።
ወንድሜ በግልጹ እየጠየቅኩ ነው። ከዚህ የምንወጣበት ነገር ይኖራል እንዴ?
ወደ የሆነ መንገድ እየተጠጋን እንደሆነ አምናለሁ ሐሰን። ከልቤ እንደዛ ነው የሚሰማኝ። የእውነት አምናለሁ።
በጨለማ ውስጥ ጥቁር ድመት ማየት ትችላለህ። በአንተ ሐሳብ እተማመናለሁ። የምትችለውን በሙሉ ታደርጋለህ። ስኳሬ ስለቀነሰ ካርቦሃይድሬት እፈልጋለሁ። በል እንካ ያዝኝ። ከዚህ ከራቅን ጣፋጭ ማግኘት ስለማንችል ቁርስ እንብላ። በል ተነስ።
አንተ ሂድ ሐሰን፣ እኔ ቆያለሁ።
እሺ።
በል ልጄ፣ ከዚህም ላይ ብላ እንጂ።
ቀስ ቀስ ቀስ፣ ስሚ ስሚ፣ እዚህ ጋር አለው እኮ።
እዚህ ነኝ ማለት ምን ማለት ነው? እሺ ተወው። ፈጣሪ ሆይ፣ ልክ ጥግ ጋር ስሄድ ሲኒ ወድቆ አገኘሁት። እሱን እያነሳሳው ነበር።
ይኸው የኔ ልጅ፣ በዚህ ሰው አትናደጂ።
በጭራሽ አባቴ ሳሊ፣ ንፋሱ ጥሎት ነው የሚሆነው።
አይ እኔ እንኳን በፍጹም አልተናደድኩም አጎቴ ሳሊ። በቃ አሁን እኔ ሄጄ እንቁላል ልስራ።
ሐሰን፣ እንቁላሉን ስትሰራ ሽንኩርት አታስገባበት። የእውነት በጣም ናፍቆኛል። ገባህ ልጄ?
አባቴ ሳሊ፣ አሁኑኑ እመጣለሁ።
ደህና አደርክ?
ደህና አደርሽ ውዴ። ነይ ቁርስ እንብላ።
መጣው መጣው። ታውቃለህ፣ የሆነ ሰው ግቢ ውስጥ ያለው ቆሻሻ መጣያ ጋር የተረት መጽሐፍ ጥሏል።
አርዳ፣ ያ እኔ ያመጣሁልህ መጽሐፍ አይደለም እንዴ? ማለቴ ለቲያትሩ።
እዛ ቲያትር ላይ አልተሳተፍኩም። ተረቱ ምንም አልወደድኩትም።
ለምን ልጄ? አህያ ነው የምሆነው ብለህ ነበርኩ።
አይ አይሆንም፣ የሌለ ነገር ነው። ድመት፣ ውሻ፣ አህያ፣ አውራ ዶሮ እንዴት ነው ሊዘፍኑ የሚችሉት? እንስሳት ናቸው እና ደግሞ ከቤታቸው ጠፍተው ይወጣሉ። የሌለ ነገር ነው።
ምን መሰለ፣ አሁን በመጀመሪያ ነገሮችን ማስተካከል እፈልጋለሁ እና ደግሞ አሁን
አይ ይህንን እኔ አልበላም።
እሺ፣ ስለዚህ አያቴ ይበላዋል።
እሺ። ይህንን እበላለሁ።
ስለዚህ አሁን ለአቶ አርዳ እንደዚህ አይነት ነገር እንስጥ። ይኸው በጣም አሪፍ ነው። አሁን ለትምህርት ቤት አናርፍድ፣ እንሂድ። እሺ በል ቶሎ በል።
ወደ ትምህርት ቤት? ትምህርት ቤት የምትወስጂኝ አንቺ ነሽ እንዴ?
አዎ ማሪ። በዛ ላይ ደግሞ ድንገት የከተማዋ ዛፎችን ልናገኛቸው እንችላለን።
እህቴ ዳፍኔ፣ እነሱ ተረት ተረት ላይ ነው ያሉት።
አርዳ፣ አሁን አንድ ሚስጥር ልንገር። እኔ ልጅ እያለሁ ሁሌ የብሪሜን ሙዚቀኞች ሆነን እንጫወት ነበር። እኔ ደግሞ ምን ነበርኩ መሰለ? ሚያው ድመት።
ከምርሽ ነው እህቴ ዳፍኔ?
አዎ የእውነቴን ነው። በል ተነስ፣ ሌላ የተፈጠረውን ነገር ደግሞ እነግርሃለሁ። አጎቴ ሳሊ፣ ለአዝራ ንገራት፣ አንድ ላይ ነው የምንሄደው።
እሺ እሺ፣ እነግራታለሁ። በሉ እሺ፣ ቻው። አህያ መሆን አትችልም። አንተ ግልገል ብቻ ነህ።
ሁሉም እላዩ ላይ ይቆማሉ ብለህ አስበው።
መልካም ማዕድ አባዬ።
ባለፈው ጠዋት ላይ ጆሮ የሚያደነቁሩ ዝምታ ነበረ። በበርበሬና በሽንኩርት መሃል ያለ ከባድ ጦርነት፣ ከዚያም ደግሞ ቲማቲሞች እየተነፈሱ ውሃ እያፈሰሱ ነበረ። ግን መቼ? ይሄ መቼ ነው የሆነው? እንዴት? በእርግጥ ማንም ሰው ገና ምንም አላወቅም። መጥበሻው ላይ በንዴት ሲንቀሳቀስ የነበረው ቅቤ እዚህ ከባድ ጦርነት መሃል ለማን መደገፍ እንዳለበት አላወቀም። እንቁላሎቹም ቢሆኑ ማንንም አልመረጡም። ይሄ ደግሞ በጣም የሚገርምና የሚደንቅ ነገር ነው።
አትንካኝ!
እሺ ተረጋጊ፣ ተረጋጊ፣ ችግር የለውም። ተረጋጊ፣ እሺ ተረጋጊ። እሺ ምንም ችግር የለም፣ ችግር የለውም። ቆይ አንቺ ከእስር ቤት ነው የወጣሽው? ባለፈው ገበያ ውስጥ ፖሊስ ስታይ የሆንሽውን አኳኋን ሁሌ ከጀርባሽ የሚከተልሽ ሰው ካለ ማየትሽ፣ አሁን ደግሞ ይሄ ባህሪሽ ምንድን ነው?
አዎ ልክ ነህ። ከእስር ቤት ነው የወጣሁት። ምን ልታደርግ ነው? ላጎቴ ሳሊ ልታቃጥር ነው? ልታሳብቅብኝ ነው?
እኔ ማሳበቅ? ምን እያልሽ ነው?
በጣም ይቅርታ አስደነገጥኩሽ።
ትንሽ።
ይመስለኛል ዘላለም እዚህ ነው የምንሆነው።
በጣም መፍራት ጀምሬያለሁ። ስለዚህ ይመስለኛል እዚህ እናረጃለን አንድ ላይ።
ምኞቴ ነው። ታውቂያለሽ፣ ይህ የሚፈጠረው ፊልም ላይ ነው። ግራና ቀኝ በሆነ መንገድ የሆነ ነገር ይፈጠራል። አሁን እንደዛ ነበር።
አዎ።
ትላንት አባትሽ ተናዶ ነበር። ምን ተፈጠረ?
ምንም፣ አስተካክለነዋል። ዳፍኔ የተናገረች።
አይ ሰላም ነው፣ ሁሉም ነገር በጣም ጥሩ ነው።
በጣም ጥሩ።
ሙራትን ማህበራዊ ትስስር ድረገጽ ላይ ጓደኛ አድርጌዋለሁ። ቀጥታ ነው የምለክፈው። ታግዥኛለሽ አይደል?
መጥፎ ነገር ተፈጥሯል እንዴ? ምንድን ነው?
አይ።
ይቅርታ።
ደህና አደርክ። ይሄ ወዲያው መመለስ ያለበት ጥያቄ ነው። በደንብ አረፋ ያለው የአኩሪ አተር ወተት ነው ወይስ የአጃ ወተት ነው? ሁሉም ተመራማሪዎች ማወቅ ይፈልጋሉ።
ትምህርት ቤት መግባት አለብኝ። አርፍጃለሁ። በቃ ቻው።
ቻው። መልካም የትምህርት ቀን። ቻው።
ሐሰን፣ ይሄ ሽንኩርት የሌለው እንቁላል የት ነው? አባቴ ሲል ሰምቼ ነው። እኔም እፈልጋለሁ።
ወንድሜ እንቁላሉ ተቃጥሏል። መጀመሪያ የተቃጠለው በርበሬው ነው፣ ከዛ ቲማቲሙ፣ ከዛ ሽንኩርቱ፣ ከዛ እንቁላሉ። እንቁላሉ ሙሉ ለሙሉ ተቃጥሏል እና ተጣለ። ይቅርታ አድርጉልኝ፣ አሁን መሄድ አለብኝ።
የወይዘሪት ዛህራ እንቁላልም ቀርቷል ማለት ነው። ሁለቱን አንድ አይነት ቦታ ላይ ማስቀመጥ ትልቅ ስህተት ነው። ዛሬ በርበሬው ቢቃጠል ነገ ምን እንደሚቃጠል ፈጣሪ ይወቀው።
አርዳ የት ነው?
መጀመሪያ ደህና አደርሽ ውዴ። የሆነ ነገር ብዬ እንጂ።
አይ መሄድ አለብኝ፣ አርፍጃለሁ። አመሰግናለሁ። አርዳስ?
ውድ እህትሽ ዳፍኔ ወስደዋለች። ልጄ እህትሽ ዳፍኔ ብርቱካን ጨምቃለች። ከመሄድሽ በፊት ጠጪ።
አይ አያቴ፣ ዳፍኔ ስትመለስ መጠጣት ትችላለች። ትምህርት ቤት ሄዳ ስትመጣ ደክሟት ነው የሚሆነው። ቻው።
እንደ ገባኝ ከሆነ በአሁኑ ሊሳካልን ይችላል። በጣም ጓጉቻለሁ። እንዲህ እናድርግ። ተረጋጊ። እኔ ወደ ቀኝ እሄዳለሁ፣ አንቺ ደግሞ ወደ ግራ። ግልጽ ነው?
አትፍራ ሙራት። ሆኖም ቀረ እዚህ ዘላለም አልቆይም።
ሙራት፣ ማንም ሰው ቁርስ እየበላ አይደለም። ና እስኪ አንተ እንኳን አንድ ነገር ብላ።
ደህና አደርክ።
ደህና አደርክ።
ደህና አደርክ ሙራት። አንድ ነገር ልጠይቅህ ፈልጌ ነበር። የግል ኮምፒውተር እያስቸገረኝ ስለሆነ ጊዜ ካለህ ልታይልኝ ትችላለህ?
አዎ፣ ምን ችግር አለው? አይልሃለሁ ወንድሜ።
እሺ ልጄ፣ ይህንን ጠጣ። ማንም ሰው አልጠጣውም።
ማለት ማድረግ ያለብህ ለአንድ ገጸ ባህሪ ስትዘጋጅ መሆን ያለብህ አንተ ያንን ገጸ ባህሪ ብትሆን አላውቅም፣ እንዴት ነው የእሱ ባህሪ የሚኖረኝ ብለህ ታስባለህ?
እንዴት ነው?
አዎ፣ ለምሳሌ እዚህ ጋር አህያ አለ እንበል እና አንተ ደግሞ አርዳ አህያ ብትሆን ምን አይነት አህያ ትሆን ነበር? እኔ እንጃ። ልክ እንደዚህ ይኸውልህ፣ እኔ ምን አህያ ትሆን ነበር? የሚዘለውን ወይስ እግሩን የሚያነሳውን? ንገረኝ፣ የቱን ትሆን ነበር? እንዴት ትጮህ ነበር? ኢ አው ኢ አው ኢ አው ኢ። አይ ይሄ ይሻላል አይደል? ኢ አው ኢ አው ኢ አው ኢ አው።
አዎ።
ይሻላል። ደህና አደርሽ።
ደህና አደርሽ አርዳን ውዴ። ዛሬ አባትህ አይደለም እንዴ ያመጣ?
አይ እኔ ነኝ ያመጣሁት የኔ እመቤት። መንገድ ላይ ሆነን ከአርዳ ጋር ስለ ቲያትሩ እያወራን ነበር እና ደግሞ ስለ ሙከራ ቀኑ ልጠይቅሽ ፈልጌ ነበር።
መምህር፣ እህቴ ዳፍኔ ታለማምደኛለች እና ደግሞ ልጅ እያለች የከተማ ሙዚቀኞች ላይ ተጫውታለች። የድመት ድምፅ ትችላለች።
ሚያው።
በጣም ጥሩ አርዳ ውዴ። ግን ቲያትር እንደምታስበው አይደለም፣ ትንሽ ከፍ ያለ ነው። ከፈለክ እኔ አለማምድሃለሁ። ማለቴ ስለ ገጸ ባህሪ።
እሺ፣ ማለቴ አንቺ ከፈለግሽ መምህርት። ስምሽ ማን ነበር?
ላሌ ይባላለሁ።
ይቅርታ እየተማርኩ ነው። ወይዘሪት ላሌም ልታለማምድ ትችላለች። የኔ ውድ አርዳ።
እህቴ ዳፍኔ፣ እኔን አንቺ ታለማምጂኛለሽ።
እሺ አርዳ ውዴ፣ አንተ እንደፈለግከው ይሆናል። አሁን ትምህርት ቤት እንዳይረፍድብህ።
እሺ።
ስማ፣ ይህን እንዳትረሳ። ዛሬ ማታ አለማምድሃለሁ። ሁሉም በእኔ ነው። እሺ አቶ አህያ።
እሺ።
አይ አይ አይ፣ ጎበዝ፣ በጣም ቆንጆ ነው።
ና በቃ በቃ፣ አሁን እንሂድ። ና፣ ፋታ የምትሰጥ አይደለችም።
ወሬ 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 ወሬ። ኡፍ።
ተመልከት፣ ይሄ ነው የተፈጠረብኝ። አልከፈተም።
ሰነዱ 4 ጊጋባይት ነው። በጭራሽ ባዶ ሊሆን አይችልም። አይ ይኸውና እየከፈተ ነው። የይለፍ ቃል ይጠይቃል።
መግባት የምንችልበት ሌላ መንገድ የለም?
ምናልባት መስበር ከቻልን እየሞከርኩ ነው። ምንም ማድረግ አንችልም። እንሞክር።
ምንድን ነው ሙራት?
እሱን እያየሁት ነው። ወይኔ ጓደኛዬ፣ ወይኔ ጓደኞቼ።
ምን ተፈጥሮ ነው ሙራት?
ሲወራ ስሰማ ውሸት ይመስለኝ ነበር። ይሄ ጭስ ይባላል። እንደዚህ አይነት የመተግበሪያ ፕሮግራም አለ። ማለቴ ትልልቅ ሰዎች የሚጠቀሙበት የመነጋገሪያ ፕሮግራም ነው። ያው ዓለም ላይ የሚጠቀሙት ትንሽ ሰዎች ናቸው እና በሚያሳዝን ሁኔታ ይህንን ነገር ሰብሮ መግባት የማይታሰብ ነው ወንድሜ።
ይሄ ነገር ከመግባቢያ መተግበሪያው ጋር የሚገናኝ ነገር ሊኖረው ይችላል።
ማለቴ ይሄ ትምህርት ሊሆን ይችላል፣ ስራም ሊሆን ይችላል። ልክ አንደኛ ስራ፣ ሁለተኛ ስራ። እዚህ ውስጥ ለመግባት የሆነ የይለፍ ቃል ያስፈልጋል። ስትገባበት ደግሞ ያለምንም እክል የስራውን ዝርዝር ታየዋለህ። በጣም ቀላል ነው።
የተገኘ ነገር አለ እንዴ?
ይመስላል ግን እስኪ የው የመግባቢያ አውታር ውስጥ መግባት የሚቻልበት ሌላ መንገድ የለም?
ሌላ ጊዜ ቢሆንም የለም። ግን የመግባት መብት ያለው ሰው ከኮምፒውተሩ ብሉቱዝ ጋር ቢቀራረብ ማለትም ከ8 እስከ 10 ሜትር ነው። ያው እኛ ኮምፒውተር ውስጥ መግባት እንችላለን። ከዛ ማንም ሳያየን እኛም ወሬው ውስጥ መታደም እንችላለን። እንደዛ የሚል ግምት አለኝ።
አሁን ገብቶኛል። ስለዚህ ያንን ሰውዬ የግድ ማግኘት አለብን ማለት ነው።
ለዛ ሰው መቅረብ ከቻለን ቶሎ እንደርስበታለን። አሁን ያንተ ስልክ ላይ አንድ መተግበሪያ ላውርድ ወንድሜ። በዚህ መተግበሪያ ቺፑ የሚሸፍነው አካባቢ ውስጥ መግባት እንችላለን። በቂ ሰዓት መቆየት ከቻለን ስክሪኑ ላይ ይመጣል። ከዛ ልክ 100 ላይ ሲደርስ ቺፑ ኮምፒውተሩ ላይ መስራት ይጀምራል። ግልጽ ነው አይደል ወንድሜ? እሺ፣ አሁን ተጭኗል። አሁን የሚያስፈልግህ የኦዛን ጀልባ ጋር መጠጋት ብቻ ነው።
እሺ ወንድሜ እንሂዳ።
ይሄ ለቺፑ ነው።
አዎ፣ የኦዛን ድብቅ ኔትወርክ ውስጥ ሰብረን መግባት አለብን።
ለእኔ ተወው። የሆነ ነገር ጀምረናል። ስለዚህ እኛ እንጨርሰው እንፈጽመው አይደል? ማንንም ማሳፈር የለብንም። ሀሳብክ እንደዛ ነው አይደል?
ዳፍኔ ይኸውልሽ፣ ይሄ ነገር አደገኛ ሊሆን ይችላል። በአሁኑ የምሰራው ብቻዬን ነው። ዳፍኔ እስቲ ቆይ ተረጋጊ። የአይዳን መኪና ከትራፊክ ፖሊስ እንቀበልና አንድ ላይ እንሄዳለን።
እሺ ከፈለክና በቃ።
እሺ በቃ ሂድ።
ሐሰን በቃ አንተ እዚህ ቆይ እሺ።
መልካም እድል።
አመሰግናለሁ ሙራት።
ስለ እጽዋት መናፈሻ የፈለግከው መረጃ ይሁን አለቃ።
ውጤቱስ?
ውጤቱ ልክ እንደገመትከው ነው። ለ50 ዓመት ከመዘጋጃ ቤቱ ተከራይተውት ነው። ደስ የሚለው ውል የታደሰው በጣም በቅርቡ ነው። ባለቤቱ እዚህ ነው ያለው። በጣም ብዙ ትላልቅ ድርጅቶች ይፈልጉት ነበር። ነገር ግን በዱር እንስሳቶቹና በብርቅዬ እጽዋቶቹ ምክንያት ለባለቤቱ አይሰጥም።
ብርቅዬ። ስለዚህ ይህንን ለመውሰድ መፋለም ያለብን እንደ ብርቅዬ የዱር እንስሳ ነው ማለት ነው።
እሺ ፍለጋዬን እቀጥላለሁ አቶ ኦዛን።
እሺ በቃ ግን ያን ያህል ጊዜ የለኝም፣ መፍጠን አለብን።
አቶ ኦዛን ታውቃለህ፣ ልደውልልህ ነበረ።
ልባችን አንድ ላይ ነው ማለት ነው ሰርሃት። ዛሬ ማታ የሚመች ከሆነ አንተ ሆቴል ምግብ እንበላለን። የማዋራ ብዙ ቁም ነገር አለ።
አስፈላጊ ጉዳይ ነው።
አዎ። ሰዎች ከእንስሳና ከተፈጥሮ ጋር የሚያገናኝ አንዳንድ ሊጸለይባቸው የሚገቡ ጉዳዮች አሉ።
እሺ፣ ስለዚህ እኔ ደግሞ ምግብ አዘጋጃለሁ። መልካም ቀን። ፈራት የት ነው? ፈራት!
አቤት አቶ ሰራሃት።
ይኸውልህ አቶ ኦዛን ማታ ላይ እራት ይመጣል። ቆንጆ ምግብ አዘጋጅ እሺ። ስለ ተፈጥሮ እንስሳት፣ ስለ ሰው ፍቅር ምናምን ሲያወራ ነበር። ገብቶሃል አይደል? ቆንጆ ምግብ አዘጋጅ። ምንም አይነት ቅሬታ እንዳይቀርብብን እሺ ልጄ።
እሺ ጌታዬ።
ስሙ ሴቶች፣ ጸጉሬን ቀለም ለመቀባት እያሰብኩ ነው።
እውነቱን ለመናገር አንቺ ላይ ያምርብሻል። ጥሩ ሀሳብ ነው። ከዛ ትንሽ ብትቆረጩ በጣም ያምራል። አይመስልሽም ዴኒስ?
አዎ፣ በጣም የሚያምር ነው የሚሆነው።
ደህና ነሽ ዴኒስ? በሚያስታውቅ ሁኔታ ሀሳብሽ እዚህ የለም። ዴኒስ ምንድን ነው?
ምንም ችግር የለም አይደል?
አያይ ከናን እየደወለ ነው። በኋላ መልሼ እደውልለታለሁ። አሁን ወሬያችንን እንቀጥል።
ከፈለግሽ መልሰሽ ደውይለት። ማለት አስቸኳይ ነገር ተፈጥሮ ከሆነ።
አይ ውዴ፣ አስቸኳይ ነገር ከሆነ መልእክት ይልክልኛል።
እያወራን የነበረው ስለ እሱ ነው። ከናን መጣ።
ሴቶች እንዴት ነው? ጥሩ ጊዜ እያሳለፋችሁ ነው? ሰላም ነው ማሬ?
እንኳን ደህና መጣ።
ኦ ፍቅራቸውን ሚስቱ ስልክ አላነሳ ስትለው ጊዜ ያለችበትን ፈልጎ አገኘው።
ስልክ ነው ያልሽው? ቆይ ደውዬልሽ ነበር እንዴ?
ስልክ አሁን ጠርቶ ነበር። ምናልባት ኪስህ ውስጥ እንዳለ ደውሎብህ ይሆናል። አንዳንዴ ያጋጥማል።
አይ ኧረ በጭራሽ አልደወልኩልሽም።
ስለዚህ ተሳስቼ ነው የሚሆነው ከናን። እሺ ውዴ፣ ምንም ማለት አይደለም ማሬ።
ውዴ መታጠቢያ ቤት ደርሼ ልምጣ። እስከዛ ቡና አዘሽ ጠብቂ።
ኦ አምላኬ፣ አስተናጋጁ አላየኝም። ሄጄ ልዘዝለት።
ቆይ ምንድን ነው የሆንሽው? ስደውል ትዘጊብኛለሽ፣ ከዛ ስልክሽን ታጠፊያለሽ።
ቡና አቶ ሰርሃት።
እሺ ሂድ ሂድ፣ በማያገባህ ነገር ውስጥ አትግባ።
ውይ ዳፍኔ፣ ይበቃል። የሙራት በሽታ አስቸኳይና ጊዜ የማይሰጥ መሆኑን አላውቅም ነበር።
እሺ፣ ከዚህ በኋላ ምንም ትርጉም የለውም። በቂ እኮ አውርተናል። ደጋግመን ማውራቱ አያስፈልግም። አሁን ጉዳያችን ላይ እናተኩር። እሺ፣ አሁን ኦዛን እንደዚህ ስትነዳ ካየን ለምን እንደሆነ ይገባዋል። ዛሬ ዋሴ ይሞቃል። ልከፍተው ነው።
ክፈችው። ዝግጅታችንን እንጀምር።
አሊ፣ ይሄ ነገር አይሰራም። ወደ 10% አካባቢ ነው። መጠጋት አለብን። በዛ በኩል ሂድ። እዛ ጋር መዞር ምንችል አይመስለኝም። ትንሽ ወደፊት ሂድ።
መጠጋት አንችልም። ማለቴ ቢያንስ እዚህ ጋር ዳፍኔ፣ ጀልባው ይታየናል።
እየጨመረ ነው፣ ግን ቀስ ያለ ነው እና ቢያንስ ቁጥሩ እየጨመረ መሆኑ ጥሩ እየተጠጋን መሆኑን ያሳያል ማለት ነው።
አዎ፣ ቢሆንም ግን ትንሽ እንጠብቅ።
ይሄ የአይዳ መኪና ነው።
አዎ የእሷ ነው። መቼም ይህንን መኪና አልተውም ብላ ነበር እና ደግሞ እንደምታየው ትንሽዬ ናት። ለዚህ ስራ ጥሩ ይሆናል ብዬ አስቤ ነው ያዝኩት።
ቀለሙ በጣም ያምራል። ይህንን ይኸው በእናትህ ሲያምር፣ እንዴት ያምራል!
አይዳ ትታው ሄዳለች። እንደዚህ ታደርግ ነበር።
ግን አንተ ከዛ ጊዜ ጀምሮ ልታየው መጥተህ አታውቅም አይደል? ከአይዳ በኋላ ምን ያህል ጊዜ ማለት ነው? ጠንካራ ሆኖ ለመቆም የእውነት ለየት ያልክ ሰው ነው ዋና አዛዥ።
ዳፍኔ፣ ቆይ አሁን ወሬ ለመቃረም ትክክለኛው ሰዓት ነው እንዴ?
አቤት። ዝም ብለን እየጠበቅን ነው። ምንም ስራ የለንም። ካሴት! ውይ በጣም የሚገርም ነው። እንደዚህ አይነት ነገር ካየሁ በጣም ረጅም ጊዜ ሆኖኛል። እዚህ ውስጥ እስክሪብቶ እናስገባ ነበር፣ ትዝ ይልሃል? የዘፈኖች ቅይጥ ይላል እዚህ ጋር። አይዳ እና አንተ ዘፈን ትመራረጡ ነበር እንዴ? ደስ ይላል። ትልቅ ፍቅር ነበራችሁ ማለት ነው።
የተዋወቅንበት ዓመት ነበር። የምንወዳቸውን ዘፈኖች ተመራርጠን ቀድተን ተላላክን።
በጣም ደስ የሚል ፍቅር ነው። እዚህ ጋም ሌላ ካሴት አለ። ይሄኛው ግን አዲስ ይመስላል። ይህን ካሴት ታውቀዋለህ? እላዩ ላይ ለአሊ ይላል። ቆይ ይሄ ለአንተ ያስቀመጠችልህ መልእክት ሊሆን ይችላል።
ለማንኛውም በኋላ አየዋለሁ። እሺ፣ በቃ አሁን ይበቃል።
እሺ፣ ግን ያው እስኪ ማለቴ ስለዚህ ለዚህ ሌላ 6 ወር አትጠብቅ እሺ ውድ አሊ።
ቁጥሩ ስንት ላይ ደረሰ?
እያየሁት ነው። 50 አቆመ መሰለኝ። ወይኔ ወደ መርከቡ በጣም መጠጋት ነበረብን። ሴቫል እያለፈች ነው። ምንድን ነው እሺ የምናደርገው?
ይመስለኛል ከዚህ የተሻለ ማድረግ አለብን።
እንዴት ነው እሺ የተሻለ የምናደርገው? ምን እያደረግክ ነው?
ግዴታ ነው።
አሊ አሊ፣ አሊ!
አደገኛ ነገር ማድረግ አለብን። ወይዘሮ ሴቫል፣
አሊ፣ እንዴት ደስ የሚል አጋጣሚ ነው።
ታውቂያለሽ፣ ይህ ትንሽ ከተማ ነው። ሰዎች ብዙ ጊዜ ይገናኛሉ። እንዴት ነሽ?
ደህና ነኝ፣ አመሰግናለሁ። ያው ኦዛን ጋር ልሄድ ነበር። አንዳንድ መፈረም ያለብኝ ወረቀቶች አሉ።
በጣም ጥሩ። ያው ትንሽ ብትቆይ ደስ ይለኝ ነበር።
ለመቆየት እውነቱን ለመናገር ዛሬ የምናወራው ነገር ላይ ይወሰናል። ሆቴሉንና ከተማውን ግን ወድጀዋለሁ።
በነገራችን ላይ ሁልጊዜም ላንቺ ክፍት ነው።
አሁን ደግሞ ምን እያደረግክ ነው? አንድ ነገር ወደ ሌላ ያመራናል። ፈጣሪ ይመስገን።
እውነት ለመናገር ለምን ዋሽሻለሁ? በጣም ለምደንሻል። ትንሽ ብትቆይ ደስ ይለኝ ነበር።
እውነትህን ነው። አመሰግናለሁ። ይህ አባባልህ ውሳኔ ላይ ለውጥ ይኖረዋል። እናያለን።
በጣም ጥሩ። ስለዚህ እንገናኛለን ማለት ነው።
ደህና ዋል።
እሺ፣ አሁን ደግሞ ምንድን ነው ያደረግከው አሊ? 89 እየጨመረ ነው። አሊ አሊ አሊ፣ ሰራ፣ የሆነ ነገር ተፈጥሯል። አንተ
እኔ የወታደር ዋና አዛዥ እኮ ነኝ።
ፍላሹ የት ነው? ቦርሳ ውስጥ አድርገኸው ነው አሊ?
አዎ።
ቢያገኙትስ?
ውትድርና ላይ ይሄን አደገኛ እርምጃ መውሰድ እንለዋለን። የስራው አይነት ነው።
ይመስለኛል። ብዙ ባትመሰጥ ጥሩ ነው። ምክንያቱም ፍላሹን ካገኙት አትጠራጠር፣ መጨረሻችን የሚሆነው 90 ሆነ።